በሕይወቴ መናገር ያቃተኝ አንድ ጊዜ ብቻ ነው። ይኸውም አንድ ሰው "አንተ ማን ነህ?" ብሎ የጠየቀኝ ጊዜ ነው ይላል ካሊል ጅብራን። እኔ ማን ነኝ? በዚች ዓለም ላይ ስትኖር "እኔ ማን ነኝ?" ብለህ ስትጠይቅ ሙሉ ስምህ፣ ስራ ወይም ዘር ብቻ አይደለም። ይህ ጥያቄ የሰው ልጅ ከተፈጠረ ጀምሮ ታላላቅ አእምሮዎችን እንቅልፍ የነሳ፣ የነገስታትን ዘውድ ያወለቀ፣ የፈላስፎችን ሕይወት የቀየረ ምስጢር ነው። ማንነትህ የበርካታ እውነቶች ድምር ውጤት ነው። መጀመሪያ ወደ ጥንታዊቷ ግሪክ እንሂድ። ታላቁ ፈላስፋ ሶቅራጥስ "ያልተመረመረ ሕይወት መኖር ዋጋ የለውም" ይላል። ለእነሱ ማንነትህ የሚጀምረው ራስን በመጠየቅ ነው። አንተ ማለት በውስጥህ ያለ የማያቋርጥ ጥያቄ ነህ። የሶቅራጥስ ተማሪ የነበረው አርስጣጣሊስ ደግሞ ማንነትህ ከተግባር ጋር ያያይዘዋል። አንተ ደጋግመህ የምታደርገው ነገር ነህ። እኛ ማለት ደጋግመን የምናደርገው ተግባር ነን። ስለዚህ ጥበብ ተግባር ሳይሆን ልምድ ነው ይላል። በዚህ እይታ ማንነትህ በቃላትህ ሳይሆን በየቀኑ በምትገነባቸው መልካም ልምምዶች ውስጥ ይገኛል። ወደ ምስራቁ ዓለም ስንሻገር ቡድሃ አንድ አስገራሚ እውነት ይነግረናል። እኔ የሚባል ቋሚና የማይለወጥ ነገር የለም ይላል። ማንነትህ እንደ ወንዝ ፈሳሽ ነው። በየሰከንዱ አዳዲስ ሀሳቦች፣ ስሜቶች እና ልምምዶች ያጥለቀልቁሃል። ስለዚህ ራስህን ይህ ነኝ ብለህ በጠባብ ሳጥን ውስጥ አትዝጋው። አንተ የለውጥ ሂደት ነህ። ይህንን ሀሳብ የህንድ ጥንታዊ ፍልስፍና አትማን ከሚለው እሳቤ ጋር ያገናኘዋል። እውነተኛው ማንነትህ ከስጋዊ አካልህና ከስሜትህ በላይ የሆነው፣ ከአጽናፈ ዓለሙ ጋር የተቆራኘው ዘላቂው መንፈስህ ነው። በዘመናዊ ስነ ልቦና ዓለም ውስጥ ካርል ዩንግ ማንነትህ እንደ አንድ ትልቅ ሕንፃ ይገልጸዋል። አንተ ለሰዎች የምታሳየው ገጽታ ብቻ አይደለህም፣ በውስጥህ የተደበቀ ጥላ አለህ። እኔ ማን ነኝ ለሚለው ጥያቄ እውነተኛ መልስ የምታገኘው ይህንን የጨለማ ክፍልህን አውቀህ ከብርሃኑ ጋር ስትቀናጅ ብቻ ነው። ቪክቶር ፍራንክልም በናዚ እስር ቤት ውስጥ ሆኖ ያስተማረን ትልቅ እውነት አለ። ማንነትህ ትርጉም ነው። አንተ ማለት ለሕይወት የምትሰጠው ትርጉም ነህ። አስቸጋሪ ሁኔታዎች ውስጥ እንኳን ምርጫ ማንነትህን ይወስነዋል። ሰው ከሁኔታዎች በላይ ነው ይላል ፍራንክል። የታላላቅ ሰዎችን የሕይወት ዘይቤ ስንመለከት ማንነት ከኃላፊነት ጋር የተቆራኘ መሆኑን እንረዳለን። ማርከስ ኦሬሊየስ እንደ ንጉስም እንደ ፈላስፋም ሲኖር ያስተማረን ስቶይዝም ማለት የውስጥ ሰላምህ ነህ ይላል። ዓለም ብትናወጥም አንተ በመርህ የምትመራ፣ በምክንያታዊነት የምታስብና በጎነትን የምትለማመድ ነፍስ ነህ። ማህተመ ጋንዲ ደግሞ ማንነትን ከነጻነትና ከእውነት ጋር ያያይዘዋል። ራስህን ማግኘት ከፈለግህ ራስህን በሌሎች አገልግሎት ውስጥ አጥፋው ይላል። እዚህ ጋር ማንነትህ ከራስ ወዳድነት ወጥቶ ወደ ሁለንተናዊነት ያድጋል። በሳይንሳዊ እይታ ደግሞ ካርል ሳጋን እኛ የከዋክብት ቅንጣቶች ነን ይላል። አንተ ማለት ቢሊዮን ዓመታትን ያስቆጠረ የአጽናፈ ዓለም ታሪክ ውጤት ነህ። አጽናፈ ዓለሙ ራሱን የሚያይበት፣ የሚያጠናበት፣ የሚያደንቅበት ዓይን ነህ። ይህ ግዙፍ ማንነትህ ካለህበት ትንሽ ቦታ በላይ እንድታስብ ያደርግሃል። በአፍሪካዊ ኡቡንቱ ፍልስፍና ደግሞ እኔ ያለሁት ስለሆንን ነው፣ I am because we are ይላል። ማንነትህ ከሌላው ሰው ጋር ያለህ ቁርኝነት ነው። አንተ ብቻህን ማንም አይደለህም። ማንነትህ በቤተሰብህ፣ በጓደኞችህ እና በማህበረሰብ መስታወት የሚገለጽ ድንቅ ስራ ነው። በአጠቃላይ አንተ ማለት እንደ ሶቅራጥስ ጠያቂ፣ እንደ ማርከስ ኦሬሊየስ ጽኑ፣ እንደ ቡድሃ ነጻ፣ እንደ ጋንዲ አገልጋይ፣ እንደ አይንስታይን የማወቅ ጉጉት ያለህ፣ እንደ አብርሃም ሊንከን በጽናት የምትቆም ነህ። አንተ ትናንት የነበርከው አይደለህም። ነገ የምትሆነውም ገና አልተጻፈም። አንተ አሁን በዚች ቅጽበት የምታደርገው ምርጫ ነህ። ማንነትህ መጨረሻ የሌለው የጥበብ ጉዞ ነው። ጉዞው ደግሞ የሚጀምረው ዛሬ በምትወስነው ውሳኔ ነው። አንተ የዓለም ብርሃን፣ ታሪክ ጸሐፊና የራስህ ሕይወት መሐንዲስ ነህ። እስካሁን የታላላቅ ጠቢባንን፣ የፈላስፎችንና የሳይንቲስቶችን ሀሳብ አብረን ተመልክተናል። ስለ ነፍስ ረቂቅነት፣ ስለ አእምሮ ግዙፍነት፣ ስለ ሰው ልጅ የሕይወት ጉዞ ጥልቀት ተወያይተናል። አሁን ግን ይህንን ሁሉ ጥበብ ወደ ጎን ላድርገውና ከአንተ ጋር ፊት ለፊት ልገናኝ። አሁን ተራው የኔ ነው። ጥያቄውም ወደ አንተ ይዞራል። በእውነት አንተ ማን ነህ? ይህ ጥያቄ በቀላሉ የምትመልሰው አይደለም። አሁን ካለህበት ስምህ፣ ከለበስከው ልብስ ወይም በኪስህ ካለው ገንዘብ በላይ ዘልቀህ አስብ። ሰዎች ስለ አንተ ያላቸውን ግምት ሁሉ ብናስወግደው የሚተርፈው ማንነትህ ምንድን ነው? የምትሰራው ስራና ማዕረግህ በድንገት ቢጠፋ ማንነትህ አብሮ ይጠፋል ወይስ አዲስ ማንነት የመገንባት ጥንካሬው አለህ? ማንም በማያይ ጨለማ ውስጥ ብቻህን የምታስባቸው እነዚያ ጥልቅ ሀሳቦች እኔ ለምትለው ማንነት ምን ይነግሩሃል? አንተ ማለት ምናልባት ገና ያልተገለጠ ድንቅ ችሎታ ወይም ደግሞ ለዓመታት ተዳፍኖ የቆየ እምቅ ኃይል ነህ። እንደ ቪክቶር ፍራንክል አስተምህሮ ማንነትህ ትናንት የደረሰብህ መከራ ሳይሆን ዛሬ ለዚያ መከራ የሰጠኸው ትርጉም ነው። አንተ ማለት ውድቀቶችህ ሳትሆን ከውድቀቶችህ በላይ የተነሳህበት ጽናት ነህ። አሁን ቆም ብለህ አስብ። በውስጥህ ያለው ድምፅ ምን ይላል? እንደ ኮንፊሽየስ በስነ ምግባር የታነጽክ ነህ ወይስ እንደ ኒቼ የራስህን እውነት ለመፍጠር የምትታገል ልዑል ሰው? ምናልባትም አንተ ገና ያልተነበብክ መጽሐፍ፣ ገና ያልተቀረጸ ቅርጽ ወይም ገና ያልተዘመረ ድንቅ ዜማ ነህ። ይህንን ትረካ ስታጠናቅቅ መልሱን ለእኔ መስጠት አይጠበቅብህም። መልሱን ለራስህ ስጠው። ነገር ግን መልስህ እኔ ተራ ሰው ነኝ የሚል እንዳይሆን ተጠንቀቅ። ምክንያቱም በአጽናፈ ዓለም ውስጥ ካሉ ቢሊዮን ከዋክብት መካከል አንተ ብቻ ነህ። ያንተን አሻራ፣ ያንተን ሳቅና ያንተን ልዩ ሕሊና ይዞ የተፈጠረ የለም። ስለዚህ በድጋሚ እጠይቅሃለሁ፣ በዚህ ሰፊና አስገራሚ ዓለም ውስጥ አንተ ማን ነህ? እኔ ማን ነኝ? የሆነ ነገር ትርጉም ነኝ ወይስ በልባዊነት በህላዌ የምገለጥ ማንነት ያለ ሰው? ሰው ምንድን ነው ብንባል እንመልስ ይሆናል። ሃይማኖታዊ ትንታኔው ዶግማ አጣቅሰን ስነ ፍጥረት አዋዝተን እንተነትን ይሆናል። ከሳይንሱም እየቀዳን ከፍልስፍናውም እያዳቀልን ሰው ይሄ እንል ይሆናል። ግን ጥያቄው ሌላ ነው። ሰው የተባልከው አንተ ማን ነህ? ማነኝ ብለህስ መልሰህ እየኖርክ ነው? ማነኝ ብለህስ መልሰህ እየኖርክ ነው? ማንነታቸውን ማነን ብለው ለሚጠይቁ ሰዎች ማንነትህን ማነኝ ብለህ አስረዳሃቸው። እኔ ይሄንን ነኝ ያን አይደለሁም ያልካቸው ያን ስለምትወድ ይህንን ስለምትጠላ ነው ወይስ አንተ ነኝ ያልከውና እውነት ያን ሆነህ ነው? እኔ ይሄንን ነኝ ብለህ ባስቀመጥከው ልክ ውስጥ እኔም ይሄን ነኝ ብሎ አንተን የመሰለ ስታገኝ ደስ እያለ ትዘልቃለህ ወይስ እሱን ላለመምሰል ሌላ ያን ነኝ ትፈጥራለህ? ድክመትህን ከጥንካሬህ፣ እውቀትህን ከስነ ምግባርህ፣ ኑሮን ከማህበረሰብህ፣ ሰላምህን ከሰው ጋር፣ ደስታንህን ከወዳጆችህ፣ ሐዘንህን ከሰብአዊነት ጋር እኔ ብለህ በሳልከው ቋትህ ውስጥ ሆነህ እያት። በምትጋራበት አውዱ ሰው የምትለው በሩቅ ያስቀመጥከው ማህበራዊ ሕይወት ተሳስሮ የኑሮ እሴት ያዋቀረው የሩቅ ቅርብህ አንተን ምን ብሎ ያውቅሃል? በጣም ቅርቤ ናቸው፣ ስለ እኔ እነሱ ተናገሩ ይበቃል የምትላቸው ሰዎች የትኛውን አንተን ነው የሚያውቁ? እነዛ ያውቁሃል? እነዛ ብለህ የምታውቃቸው በሩቅ የሚያውቁህ የእኔ ካልካቸው አንተ በሰጣቸውና ባሳያቸው ማንነትህ ከሚያውቁህ እኔ ማነኝ ብለህ ጠይቅና አንተ ለራስህ የምታውቀው ማንነትህ ስንት ናቸው? ማነህ ሲሉህ ነኝ ያልካቸው መሆን የምትፈልገው ነው? እየሆንክ ያለኸው ነው ወይስ እንዲሆኑልህ የምትፈልገው ነው? ለዚህ ጥያቄ መልስ እኔ ይሄን ነኝ ብትል እንኳን መልስህን ተከትሎ ሆነ አንተ እሱን ነህ አሁን ያልከውን ይላል። ለዚህ ማንነት ሰፊ ነው፣ አንድ መልስ የለውም። እንደ ፍላጎታችን፣ እንደሚያውቁን ሰዎች ብዛት፣ የሚያውቁን እኛን እንደሚረዱበት ልክ፣ ሌሎችም እኛን እንደሚያዩበት እይታ ብዛት ማንነታችን ብዙ ነው። እናም ሁሉንም ተወውና አንተ ማነህ ሲሉህ አትኩራ፣ ደንገጥ በል። እኔ ማን ነኝ በል። ቢያንስ ጣት መጠቆምና እሱ እኮ ማለትህን ይታገልሃል። ቢያንስ ጣት መጠቆምና እሱ እኮ ማለትህን ይታገልሃል። ታላቅ መሆን የሚቻለው ታላላቅ ሀሳቦች በቋሚነት በማሰብ ነው። በውስጣዊ ሰብዕና ታላቅ እስኪሆን ድረስ ማንም ሰው በውጫዊ ሰብዕናው ታላቅ መሆን አይችልም። እስኪያስብ ድረስ ደግሞ ማንም ሰው በውስጣዊ ሰብዕናው ታላቅ መሆን አይችልም። የትኛውም አይነት ትምህርት፣ ንባብ ወይም ጥናት ሳታስቡ ታላቅ ሊያደርጋችሁ አይችልም። ሀሳብ ግን በጥቂት ቀና ታላቅ ያደርጋችኋል። በጣም በርካታ ሰዎች ማሰብን ሳይለማመዱ ማሰብ የተከለከለው ነው እየተባሉ ይመስል ብዙ መጽሐፍን በማንበብ ብቻ ታላቅን ለማድረግ ሲሞክሩ ይስተዋላል። እዚህ አይነቱ ሰዎች አይሳካላቸውም። በምታነቡት ነገር ሳይሆን በምታነቡት ነገር ላይ በምታስቡት ሀሳብ ነው አእምሯችሁ የሚገነባው። ማሰብ ከየትኛውም አይነት ስራ ከባዱና አድካሚው ነው። ለዚህ ብዙ ሰዎች ከማሰብ መራቅን ይመርጣሉ። ብዙ ሰዎች የእረፍት ጊዜያቸውን በሙሉ የሚያሳልፉት ያለማቋረጥ ደስታን በማሳደድ ማሰብን ለማምለጥ በሚደረግ ጥረት ብቻ ነው። ብቻቸውን ከሆኑ ላለማሰብ ወደ game ወይም ወደ አስቂኝ ትዕይንቶች ያላቸው ነገሮች ይጓዛሉ። ብዙ ሰዎች ብዙ ጊዜያቸውን የሚያሳልፉት ከሀሳብ በመሸሽ ነው። ለዛም ነው ባሉበት ቦታ ሆነው የሚቀሩት። ማሰብ እስካልጀመርን ድረስ በጭራሽ ወደፊት አንሄድም። ማሰብና ሰብዕናን ይሰራል። ማሰብ እድገት ነው። ሳታስቡ ማደግ አትችሉም። ሳታስቡ ሀብታም መሆን አትችሉም። ማንኛውም ሰው ሁለትና ሁለትን አባዝቶ አራትና ለማግኘት እንደማይችለው ሁሉ ማንኛውም ሰው ለሀብት ሳይንሳዊ ሕጎች እስከተገዛ ድረስ ሀብታም አለመሆን አይቻልም። ከሀሳብ ውጭ ታላቅ ሊያደርጋችሁ የሚችል ነገር የለም። ከሀሳብም ውጭ ሀብታም ሊያደርጋችሁ የሚችል ነገር የለም።